የጳውሎስ መልእክት። ሀገር ገዢውም እንዲናገር ጳውሎስን ጠቀሰው። ጳውሎስንም እንዲህ አለ። ከብዙ ዘመን ጀምሮ የዚህ ሕዝብ አስተዳዳሪ እንደሆንሁ አውቃለሁ፣ ጠባያቸውንም ታውቃለህ። አሁንም ደስ እያለኝ ክርክሬን አቀርባለሁ። እሰግድ ዘንድ ወደ ኢየሩሳሌም ከወጣሁ 12 ቀን እንደማይሆን ልታውቀው ትችላለህ። በምኵራብ ቢሆን፣ በቤተ መቅደስም ቢሆን፣ በከተማም ቢሆን ሕዝቡን ሳውክ ከማንም ጋር ሲከራከር አላገኙኝም። በሚከስሱኝ ሁሉ በፊት ማስረጃ በማቅረብ አይችሉም። ነገር ግን ይህን አረጋግጣለሁ፣ እኔ በሕግ ያለውን በነቢያትንም የተጻፈውንም ሁሉ አምኜ እነርሱ ክህደት ብለው በሚጠሩት ትምህርት የአባቶቼን አምላክ አመልካለሁ። እነርሱም ለጻድቃንና ለኃጥአን የሙታን ትንሣኤ ይሆን ዘንድ እንደሚጠብቁ ለእኔም እንዲሁ በእግዚአብሔር ዘንድ ተስፋ አለኝ። እንዲሁም እኔም በእግዚአብሔርና በሰው ፊት ሁልጊዜ የማታወላውል ሕሊና ትኖረኝ ዘንድ እጋደላለሁ። ከብዙ ዓመታትም በኋላ ለወገኖቼ ምጽዋትንና መሥዋዕትን ላደርግ መጣሁ። በዚያም ጊዜ ከኤስያ የመጡ አይሁድ ከሕዝብ ጋር በመከራከር ወይም በፋጀት ሳይሆን በመቅደስ ሲነጻ አገኙኝ። አሁንም በእኔ ላይ ነገር ካላቸው ወደ አንተ ይምጡና ይክሰሱኝ። ወይም እኔ በሸንጎ ቆሜ ሳለሁ ያገኙብኝ በደል እንዳለ እነዚህ ራሳቸውን ይመሰክሩ። በመካከላቸው ቆሜ ካስተማርኋቸው አንዲት ትምህርት በቀር ያደረግሁት ክፉ ነገር የለም። ሙታንም ይነሳሉ በማለቴም ዛሬ በአንተ ዘንድ በእኔ ይፈረድብኛል። ፈልክስ ግን አይሁድ ከጥንት ጀምሮ የክርስቲያንን ወገኖች ሕግና ትምህርት እንደሚያውቅ ያውቅ ነበር። ስለዚህንም እንኪያስ የሻለቃውንም ሉስዮስ በመጣ ጊዜ ነገራችሁን እናውቅ ዘንድ እንመረምራለን ብሎ ቆጠራቸው። የመቶ አለቃውንም ጳውሎስንም እንዲጠብቀው በሰፊ ቦታም እንዲያኖረው እንዳያጠብብበትም፣ ሊያገለግሉት በመጡ ጊዜም ከወዳጆቹ አንድ ስንኳን እንዳይከለክልበት አዘዘ። ከጥቂት ቀንም በኋላ ፋልክስ ከአይሁዳዊት ሚስቱ ከድሩሲላ ጋር መጣ። ልኮም ጳውሎስንም አስጠራው። በኢየሱስ ክርስቶስ ስለማመንም የሚናገረውንም ነገር ሰማው። እርሱም ስለ ጽድቅና ስለ ንጽሕና ስለሚመጣውንም ኩነኔ በነገራቸው ጊዜ በዚህ የተነሳ ፋልክስ ፈራና ጳውሎስን፣ አሁንስ ሂድ፣ አሁንስ ሂድ፣ በተመቸኝም ጊዜ ልኬ አስጠራሃለሁ አለው። ፋልክስም እንዲፈታው ጳውሎስን ገንዘብ የሚሰጠው መስሎት ነበር። ስለዚህ ዘውትር ይጠራውና ያነጋግረው ነበር። 2 ዓመትም ካለፈ በኋላ ፋልከስ ተሻረና ጶርቆስ ፋስጦስ የሚባል ሌላ ሀገር ገዢ በእርሱ ቦታ መጣ። ፈልክስም በግልጥ ለአይሁድ ሊያዳላ ወደደ። ስለዚህም ጳውሎስን እንደታሰረ ተወው። በአምስተኛውንም ቀን ሊቀ ካህናቱ ሐናንያ ከመምህራኑ ጠርጢሉስ ከሚባል አንድ ጠበቃ ጋር ወረደ። ጳውሎስም በቀረበ ጊዜ ጠርጠሉስ እንዲህ እያለ ይከሰው ጀመረ። ክቡር ፈልክስ ሆይ፣ በዘመንህ ብዙ ሰላምን አግኝተሃል። በጥበብህም በየጊዜው በየሀገሩ የሕዝቡ ኑሮ የተሻሻለ ሆነዋል። ሥርዓትህንም በሁሉ ዘንድ ስትመሰገን አግኝተናታል። ነገር ግን እንዳላበዛብህ በአጭሩ ትሰማኝ ዘንድ እለምንሃለሁ። ይህ ሰው ሲሳደብና ወንጀል ሲሠራ፣ አይሁድንም ሁሉ በየሀገሩ ሲያውክ፣ ናዝራውያን የተባሉትንም ወገኖች የሚያስተምሩትንም ክህደት ሲያስተምር አግኝተነዋል። ቤተ መቅደስንም ሊያረክስ ሲሞክር ያዝነው። እንደ ሕጋችንም ልንፈርድበት ፈልገን ነበር። ነገር ግን የሻለቃውን ሉስዮስ መጥቶ በብዙ ጭንቅ ከእጃችን ነጥቆ ወደ አንተ ላከው። ከሳሾችንም ወደ አንተ እንዲመጡ አዘዛቸው። የከሰስንበትንም ነገር ሁሉ መርምረህ ከእርሱ ልትረዳ ትችላለህ። አይሁድም እውነት ነው። ፌስጦስ ስለ መምጣቱና ስለ አይሁድ ልመና። ፌስጦስም ወደ ቄሳርያ ደርሶ 3 ቀን ሰነበተ። ከዚህም በኋላ ወደ ኢየሩሳሌም ወጣ። ሊቃነ ካህናትንና የአይሁድ ሽማግሌዎችንም ከበቡት። የጳውሎስንም ነገር ነገሩት። ልኮ ወደ ኢየሩሳሌም አደባባይ እንዲያስወጣውና እንዲሰጣቸው ለመኑት። እነርሱ ግን ወደዚያ ሂደው በመንገድ ሸምቀው ሊገድሉት ፈልገው ነበር። ፌስጦስም ጳውሎስን በቄሳር እንደሚጠብቁት እርሱም ራሱ ወደዚያ በቶሎ እንደሚሄድ መለሰላቸው። አይሁድንም ከመካከላችሁ የሚችሉ ካሉ ከከሳሾቹ ከዚያ ሰው ጋር እንዲከራከሩ ከእኔ ጋር ይውረዱ አላቸው። 8 ወይም 10 ቀን በእነርሱ ዘንድ ከሰነበተ በኋላ ወደ ቄሳር ሄደ። በማግስትም በፍርድ ወንበር ተቀምጦ ጳውሎስን እንዲያመጡት አዘዘ። ጳውሎስንም በቀረበ ጊዜ ከኢየሩሳሌም የወረዱ አይሁድ ከብበውት ቆሙ። ሊረቱ የማይችልበት በብዙ ከባድ ክስ ከሰሱት። ጳውሎስንም ሲመለስ በአይሁድ ሕግ ላይ ቢሆን፣ በቤተ መቅደስም ላይ ቢሆን፣ በቄሳርም ላይም ቢሆን አንዳች የበደልሁት የለም አለ። ፋስጦስ ግን አይሁድ እንደሚያመሰግኑት ወደ ጳውሎስን ወደ ኢየሩሳሌም ወጥተህ ስለዚህ ነገር በዚያ ከእኔ ዘንድ ልትከራከር ትሻለህን? አለው። ጳውሎስንም መልሶ እንዲህ አለው፣ እኔ ወደ ቄሳር ዙፋን ችሎት እቀርባለሁ። በአይሁድም ላይ የበደልሁት በደል እንደሌለኝ ከሰው ይልቅ አንተ ራስህ ታውቃለህ። ከበደልሁ ወይም ለሞት የማያበቃኝ የሠራሁት ክፉ ሥራ ካለ ሞት አይፈረድብኝ አልልም። ነገር ግን እነዚህ በደል የሌለብኝ በከንቱ የሚከሱኝ ከሆነ ለእነርሱ አሳልፎ ሊሰጠኝ ለማን ይቻለዋል? እኔ ወደ ቄሳር ይገባኝ ብያለሁ። ከዚህም በኋላ ፌስጦስን ከአማካሪዎች ጋር ተማክሮ ወደ ቄሳር ይገባኝ ካልህ ወደ ቄሳር ትሄዳለህ አለው። ጳውሎስ በአግሪጳና በበርኒቃ ፊት ስለመቅረቡ። ከጥቂት ቀንም በኋላ ንጉሥ አግሪጳና በበርኒቄ ወደ ቄሳር ወርደው ፌስጦስን ተገናኙት። በእርሱ ዘንድ ብዙ ቀን ከቆዩ በኋላ ፌስጦስ የጳውሎስን ነገር ለንጉሥ ነገረው። እንዲህም አለው፣ ፌልክስ በእስር ቤት ትቶ የሄደ አንድ እስረኛ ሰው በዚህ አለ። በኢየሩሳሌም ሳለሁ ሊቃነ ካህናት የአይሁድ ሽማግሌዎችን ወደ እኔ መጥተው እንዲፈርድበት ማለዱኝ። እኔም ተከሳሹ በከሳሹ ፊት ሳይቆም ለተከሰሰበትም ምላሽ ይሰጥ ዘንድ ፋንታ ሳያገኝ ማንም ቢሆን አሳልፎ መስጠት የሮማውያን ሕግ አይደለም ብዬ መለስሁላችሁ። ከዚህም በኋላ በዚሁ በተሰበሰቡ ጊዜ ሳይዘገይ በማለዳ በፍርድ ወንበር ተቀምጬ ያን ሰው እንዲያመጡት አዘዝሁ። የከሰሱትንም በቆሙ ጊዜ እኔ እንዳሰብሁት በከሰሱት ክስ የሠራው ምንም ነገር የለም፣ ስለ ሃይማኖታቸው ከሆነው ክርክርና ስለ ሞትም፣ ጳውሎስ ግን ሕያው ነው ስለሚለው ሰው ስለ ኢየሱስ ከሆነ ክርክር በቀር ስለ ክርክራቸው የሚያደርገውንም አጥቼ ጳውሎስን ወደ ኢየሩሳሌም ሂድ፣ በዚያ ልትከራከር ትወዳለህን? አልሁት። ጳውሎስ ግን እምቢ ብሎ እንግዲህ ወደ ቄሳር ይገባኝ አለ። ከዚህም በኋላ ወደ ቄሳር እስክልከው ድረስ እንዲጠብቁት አዘዝሁ። እኔም ያ ሰው ልሰማው እወዳለሁ አለው። እኔም ያ ሰው ልሰማው እወዳለሁ አለው። ፋስጦስም እንግዲያስ ነገ ትሰማዋለህ አለው። በማግስቱም አግሪጳና በርኒቄ በብዙ ግርማ መጡ። ከመሳፍንቱ ከከተማው ታላላቅ ሰዎች ጋርም ወደ ፍርድ ቤት ገቡ። ፌስጦስም ጳውሎስን እንዲያመጡት አዘዘ። ፌስጦስም እንዲህ አለ፣ ንጉሥ አግሪጳ ሆይ፣ እናንተም ከእኛ ጋር ያላችሁ ወንድሞቻችን ሁላችሁ ስሙ። አይሁድ ከእንግዲህ ወዲህ በሕይወት ይኖሩ ዘንድ እንደማይገባው በኢየሩሳሌም ሆነው በዚህ እየጮኹ የለመኑኝ ይህ የምታዩት ሰው እነሆ። እኔ ግን ለሞት የሚያደርሰው በደል እንዳልሠራ እጅግ መርምሬ፣ እርሱ ራሱ ወደ ቄሳር ይገባኝ ማለትንም ስለወደደ እንግዲህ ልልከው ቆርጫለሁ። ነገር ግን ስለ እርሱ ወደ ጌታዬ የምጽፈው የታወቀ ነገር የለኝም። ስለዚህ ከተመረመረ በኋላ የምጽፈው አገኝ ዘንድ ወደ እናንተ ይልቁንም ንጉሥ አግሪጳ ሆይ ወደ አንተ መጣሁት። የበደሉ ደብዳቤ ሳይኖር እስረኛ ወደ ንጉሥ መላክ አይገባምና። የበደሉ ደብዳቤ ሳይኖር እስረኛ ወደ ንጉሥ መላክ አይገባምና። ለእኔም ነገርም ሆኖ አስሮ መላክ አስቸግሮኛል። ጳውሎስ በአግሪጳ ፊት የተናገረው። አግሪጳም ጳውሎስን ስለ ራስህ ትናገር ዘንድ ፈቅደንልሃል አለው። ከዚህም በኋላ ጳውሎስ እጁን አነሳና ይናገራቸው ጀመር። እንዲህም አለ፣ ንጉሥ አግሪጳ ሆይ፣ አይሁድ እኔን ስለከሰሱበት ነገር ሁሉ ዛሬ በአንተ የዳኝነት አከራክር ዘንድ ስለተገባኝ ራሴ እንደተመሰገነ አድርጌ ቆጥረዋለሁ። የአይሁድን ጠባያቸውንና ክርክራቸውንም አጥብቀህ ታውቃለህ። ታግሰህ ታደምጠኝ ዘንድ እለምንሃለሁ። ከልጅነቴ ጀምሮ በወገኖቼ መካከል በኢየሩሳሌም የኖርሁትን ኑሮ አይሁድ ሁሉ ያውቃሉ። ሊመሰክርም ከወደዱ እኔ ፈሪሳዊ ሁኜ በአባቶቻችን ሕግ እንደሚኖር ከጥንት ጀምሮ እነርሱ ያውቁልኛል።
አሁንም ከጥንት ጀምሮ በእግዚአብሔር ዘንድ ለአባቶቻችን የተሰጠውን ተስፋ በመታመን ከፍርድ በታች ቆሜአለሁ። ንጉሥ አግሪጳ ሆይ፣ 12ቱ ነገዶቻችን በመዓልትም በሌሊትም እነርሱ እያገለገሉ ወደ እርሷ ይደርሱ ዘንድ ተስፋ ያደርጋሉ። አይሁድም የሚከሱኝ ስለዚህ ተስፋ ነው። እንዴትስ እግዚአብሔር ሙታንን እንደሚያስነሳቸው በእናንተ ዘንድ የማይታይ ሆኖ ይቆጠራል። እኔም በብዙ ጊዜ በናዝሬቱ በኢየሱስ ስም ላይ ክፉ ነገር ላደርግ ቆርጬ ነበር። ይህንም በኢየሩሳሌም አደረግሁት። ከሊቃነ ካህናትንም ሥልጣን ተቀብዬ ከቅዱሳን ብዙዎችንም ወደ ወህኒ ቤትም አስገባኋቸው። ሲገድሏቸውንም አብሬ እመክር ነበርሁ። በየምኵራቡም ሁሉ የማስገደጃ ማዘዣ አምጥቼ በግድ የኢየሱስን ስም እንዲሰድቡ ዘውትር መከራ አጸናባቸው ነበር። ይልቁንም ወደ ሌሎች ከተማዎች እያሳደድሁ ከፋሁባቸው። ጳውሎስ ወደ ክርስቶስ መመለሱን ስለመናገሩ። ይህንም ለመፈጸም ከሊቃነ ካህናት ሥልጣን ተቀብዬ ወደ ደማስቆ ከተማ ሄድሁ። ንጉሥ ሆይ፣ እኩል ቀን በሆነ ጊዜ በመንገድ ስሄድ ከፀሐይ ይልቅ የሚያበራ በእኔና ከእኔ ጋር ይሄዱ በነበሩ ላይ ከሰማይ ሲያንጸባርቅ አየሁ። ሁላችንም በምድር ላይ በወደቅን ጊዜ በዕብራይስጥ ቋንቋ፣ ሳውል ሳውል ለምን ታሳድደኛለህ? በሾል ብረት ላይ መርገጥ ላንተ ይብስብሃል የሚለኝ ቃል ሰማሁ። እኔም አቤቱ አንተ ማን ነህ? አልሁ። ጌታም አለኝ፣ እኔ አንተ የምታሳድደኝ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። እኔና ባየህበትና ወደፊትም በምታይበት ነገር አገልጋይና ምስክር አድርጌ ልሾምህ ስለዚህ ተገልጬልሃለሁና። እኔም ከሕዝቡና ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ። ይኸውም ዓይኖቻቸውንም ትከፍትላቸው ዘንድ፣ ከጨለማም ወደ ብርሃን፣ ሰይጣንን ከማምለክ ወደ እግዚአብሔር ትመልሳቸው ዘንድ፣ ኃጢአታቸውንም ይሰረይላቸው ዘንድ፣ በስሜም በማመን ከቅዱሳን ጋር አንድነት ያገኙ ዘንድ ነው። አሁንም ንጉሥ አግሪጳ ሆይ፣ ከሰማይ የተገለጠልኝ ራእይ አልካድሁም። አስቀድሜ በኢየሩሳሌምና በደማስቆ ላሉት ለአይሁድ አውራጃዎችም ሁሉ ነገርኋቸው። ለአሕዛብም ንስሐ ገብተው ወደ እግዚአብሔር ይመለሱ ዘንድ፣ ለንስሐቸውንም የሚገባ ሥራ ይሠሩ ዘንድ አስተማርኋቸው። ስለዚህም ብቻ አይሁድ በመቅደስ ያዙኝ፣ ሊገድሉኝም ወደዱ። እግዚአብሔርም አዳኝና ለታላቁም ለታናሹም እየመሰከርሁ እስከ ዛሬ ደረስሁ። ይደረግ ዘንድ ካለው ነቢያትንም ከተናገሩት ሙሴም ከተናገረው ሌላ ያስተማርሁት የለም። ክርስቶስም እንደሚሞት ከሙታን ተለይቶም አስቀድሞ እንደሚነሣ ለሕዝብና ለአሕዛብ ሁሉ ለመላው ዓለም እንደሚያበራ። ይህንም ስለ ራሱ ሲናገር ሀገር ገዢውንም ፌስጦስ መለሰ። ድምፁንም ከፍ አድርጎ፣ ጳውሎስ ሆይ፣ ልታብድ ነውን? ብዙ ትምህርትን እኮ ልብን ይነሳል አለው። ጳውሎስንም እንዲህ አለው፣ ክቡር ፌስጦስ ሆይ፣ እውነትንና የተጠራ ነገርን እናገራለሁ እንጂ እብደትስ የለብኝም። በፊቱ ገልጬ የምናገርበት እርሱ ራሱ ንጉሥ አግሪጳ ያውቅልኛል። ከዚህም የሚሳተው ነገር ያለ አይመስለኝም፣ ወደ ጎን የተሰወረ አይደለምና። ንጉሥ አግሪጳ ሆይ፣ እነሆ በነቢያት ቃል ታምናለህን? እንደምታምንም አውቃለሁ። አግሪጳም ጳውሎስን፣ አሁንስ ወደ ክርስቲያንነት ልታገባኝ ጥቂት ብቻ ቀርቶሃል አለው። ጳውሎስም በጥቂትም ቢሆን በብዙም ቢሆን አንተ ብቻ ሳትሆን ዛሬ የሚሰሙኝ ሁሉ ደግሞ ከዚህ ከእስራቴ በቀር እንደ እኔ እንዲሆኑ ወደ እግዚአብሔር እጸልያለሁ። የአግሪጳ ንግግር። ከዚህም በኋላ ንጉሡ፣ ሀገር ገዢውንም በርኒቄም ሹሞቻቸውንም ተነሱ። ለብቻቸውንም ገለል ብለው እርስ በርሳቸውንም እንዲህ ብለው ተነጋገሩ። ይህ ሰው እንዲሞት ወይንም እንዲታሰር የሚያበቃ የሠራው በደል የለም። አግሪጳም ፌስጦስን፣ ወደ ቄሳር ይገባኝ ባይል ኖሮ ይህ ሰው ይፈታ ዘንድ በተገባ ነበር አለው። ጳውሎስ ወደ ሮሜ በመርከብ ስለመሄዱ። ከዚህም በኋላ ፊልጶስ ወደ ቄሳር ወደ ኢጣሊያ በመርከብ እንሄድ ዘንድ ባዘዘ ጊዜ ጳውሎስ ከሌሎች እስረኞች ጋር አብረው የአውግስጦስ ጭፍራ ለነበረ ዩልዮስ ለሚባል የመቶ አለቃ ተሰጠ። በተነሳንም ጊዜ ወደ እስያ በምትሄድ በአደርማጢስ መርከብ ተሳፈርን። የተሰሎንቄ ሀገር ሰው የሚሆን መቄዶንያውን አርስጥሮኮስም አብሮን ሄደ። በማግስቱም ወደ ሲኖዳ ደረስን። ዩልዮስም ለጳውሎስ አዘነለት፣ ወደ ወዳጆቹ እንዲሄድና በእነርሱ ዘንድ እንዲያርፍም ፈቀደለት። ከዚያም ወጥተን ንፋስ ፊት ለፊት ነበረና በቆሮስ በኩል አለፍን። ወደ ክልያቃና ወደ ጴንጤልያ ባሕርም ገብተን ወደምትሆነው ወደ ሙራ ሄድን። በዚያም የመቶ አለቃውንም ወደ ኢጣሊያ የምትሄድ የእስክንድርያስ መርከብ አገኘን። ወደ እርሷንም አስገባን። ብዙ ቀንም እያዘገምን ሄድን። በጭንቅም ወደ ቀንዶስ አንጻር ደረስን። ወደዚያም በቀጥታ ለመድረስ ንፋስ ቢከለክለን በቀርጤስ በኩል በስልምና ፊት ለፊት አለፍን። ባጠገቧም በጭንቅ ስናልፍ ላሲያ ለምትባለው ከተማ አቅራቢያዋ ወደ ሆነችው መልካም ወደብ ወደምትባለው ቦታ ደረስን። በዚያም ብዙ ቀን ቆየን። የአይሁድም የጾም ወራት አልፎ ስለነበረ በመርከብ ለመሄድ የሚያስፈራ ነበረና ጳውሎስ እንዲህ ብሎ መከራቸው፣ እናንተ ሰዎች ሆይ ስሙኝ። ጉዟችን በብዙ ጭንቀትና በከባድ ጥፋት ላይ ሆኖ አያለሁ። ይህንም የሚለው ጥፋቱ በራሳችን የሕይወት እንጂ በጭንነቱ በመርከብ ብቻ ስላልሆነ ነው። የመቶ አለቃው ግን ለመርከቡ ባለቤትና ለመሪው ይታዘዝ ነበር። የጳውሎስንም ቃል ግን አይቀበልም ነበር። ያ ወደብ ክረምቱን ሊከመርበት የማይችል ነበር። ስለዚህም ብዙዎች ከዚህ ይወጡ ዘንድ ይቻላቸው እንደሆነ በቀኝ በኩል ወዳለ ፌንቄ ወደሚባለው ወደ ሁለተኛው የቀርጤስ ወደብ ይደርሱ ዘንድ ወደደ። ስለ ማዕበሉ ጽናት ልከኛ የአዜብ ንፋስም ነፈሰ። እነርሱም እንደወደዱት የሚደርሱ መስሏቸው ነበር። መልሕቁንም አነሱ፣ በቀርጤምስ አጠገብ ሄዱ። ከጥቂት ጊዜ በኋላም አውራቂስ የሚሉት ጽኑ አውሎ ንፋስ መጣ። መርከባቸውንም ተመትታ ተነጠቀች። ቀዛፊዎችም በንፋሱ ፊት ለፊት መቆም አልተቻላቸውምና ተዋት፣ ብቻዋንም ሄደች። ከዚህም በኋላ ቆዳ ወደምትባል ደሴት እስክንገባ ድረስ ንፋሱ ነፈሰ። በጭንቅም ታንኳችንን ለመግታት ቻልን። ከዚህም በኋላ ተጋግዘን በገመድ አጠናከርናት። ከዚህም ቀጥሎ ቀዛፊዎችን ወደ ጥልቁ ባህር እንዳይወድቁ በፈሩ ጊዜ ሸራውን አወረዱ። እንዲሁም እንድንሄድ አደረግን። በማግስቱም ማዕበልን ጸናብን፣ ከጭንቀትም ወደ ባህር ጣለን። በሦስተኛውንም ቀን በመርከብ ያለውንም ሁሉ በእጃችን እንዳያነሳን በባህር ላይ ጣለን። ብዙ ቀንም ፀሐይንና ጨረቃን ከዋክብትንም ሳናይ ማዕበልንም ጸናብን። ለማዳንም ተስፋ ቆርጠን ነበር። ጳውሎስ በመርከብ ላሉት ሰዎች ስለተናገረው ነገር ከእኛም መብል የበላ አልነበረም። ጳውሎስንም ተነስቶ በመካከል ቆመና እንዲህ አላቸው፣ እናንተ ሰዎች ሆይ፣ ቀድሞ ቃሌን ሰምታችሁ ቢሆን ከቀርጤስ ባትወጡ ኖሮ ከዚህ ጉዳትና መከራ ባዳናችሁ ነበር። አሁንም እላችኋለሁ፣ መርከባችን እንጂ ከመካከላችን አንድ ሰው እንኳን አይጠፋምና አትፍሩ። እኔ ለእርሱ የሚሆንና የማመልከው እግዚአብሔር የላከው መልአክ በዚህ ሌሊት ባጠገቤ ቆሞ ነበረና፣ እርሱም እንዲህ አለኝ፣ ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። ከእናንተም ጋር የሚሄዱትንም ሁሉ እነሆ እግዚአብሔር ለአንተ ሰጥቶሃል። አሁንም ወንድሞቼ ሆይ ደስ ይበላችሁ፣ እንደ ነገረኝ እንደሚሆን በእግዚአብሔር አምናለሁ። ነገር ግን ወደ አንዲት ደሴት እንደርሳለን። በ14ኛው ቀን በመንፈቀ ሌሊት በአድርያ ባሕር ስንጓዝ ቀዛፊዎችንም ወደ የብሱ የደረሱ መሰላቸው። መለኪያ ገመድ ጣሉ፣ በሰው ቁመትም 20 አገኙ። ከዚያም ጥቂት ፈቀቅ ብለው ዳግመኛ ጣሉ፣ በሰው ቁመትም 15 አገኙ። ድንጋያማ በሆነ ቦታም እንዳይወድቁ ፈሩ። ስለዚህም ከመርከቡ በስተኋላ አራት መልሕቅ በባሕሩ ላይ ጣሉ፣ ፈጥኖ እንዲናጋም ጸለዩ። ከዚህም በኋላ ቀዛፊዎቹ ከመርከቡ ሊኮበልሉ በወደዱ ጊዜ ወደ ኋላ ሲመለሱ ከምድር ላይ ሆነው መርከባቸውንም የሚያጠናክሩ መስለው ጀልባቸውንም ወደ ባሕር አወረዱ። ጳውሎስንም ይህን ባየ ጊዜ ለመቶ አለቃውና ለወታደሮቹ፣ እነዚህ ቀዛፊዎችም በመርከብ ውስጥ ከሌሉ መዳን አትችሉም አላቸው። ወታደሮችም ወዲያውኑ ተነስተው የታንኳይቱ ገመድ ቆርጠው ትወድቅ ዘንድ ተዋት። ሊነጋም በጀመረ ጊዜ ጳውሎስ እህል እንዲበሉ ሁሉንም ማለዳቸው፣ እንዲህም አላቸው፦ እህል ከተዋችሁ ዛሬ 12 ቀን ነው።
አሁንም እሺ በሉኝና ምግብ ብሉ፣ ራሳችሁንም አድኑ። ከእናንተ ከአንዱ የራስ ጠጉር እንኳን አትጠፋምና። ይህንም ተናግሮ ኅብስትን አንስቶ በሁሉ ፊት እግዚአብሔርን አመሰገነ። ቆርሶም ይበላ ዘንድ ጀመረ። ሁሉም ተጽናኑ፣ እህልም ቀመሱ። በመርከቡ ውስጥ የነበሩትንም ቁጥራቸውንም 276 ነፍስ ነበር። በልተውንም በጠገቡ ጊዜ በመርከብ ውስጥ የነበረውንም ስንዴ ወደ ባሕር ጣሉት፣ መርከቡንም አቃለሉ። በነጋ ጊዜም ቀዛፊዎች ቦታውንም አልለዩም፣ የሚሄዱበትንም አላወቁም። ነገር ግን ለባሕር አቅራቢያ የሆነውን የደሴት ተራሮች አዩ። መርከባቸውንም ወደዚያ ሊያስጠጉ ፈለጉ። መህለቁንም ፈትተው በባሕር ላይ ጣሉ። የሚያቆሙበትንም አመቻችተው እንደ ንፋስ አነፋፈስ መጠን ትንሽን ሸራ ሰቀሉ። ወደ ባሕሩ ዳርቻም ሄድን። መርከቢቱ በሁለት ታላላቅ ድንጋዮች መካከል ተቀረቀረች። ባሕሩም ጥልቅ ነበረ። ከወደፊቷም ተያዘች፣ አልተንቀሳቀሰችም። ከሞገድም የተነሳ በስተኋላ በኩል ጎንዋ ተሰብራ ተገረደች። ቀዛፊዎችንም ወደፊት ሊገፏት አልቻሉም። ወታደሮችም ዋኝተው እንዳያመልጡ እስረኞችን ለመግደል ተማከሩ። የመቶ አለቃው ግን ጳውሎስን ሊያድነው ወዶአልና ምክራቸውንም እምቢ አለ። ዋና የሚያውቁትንም ዋኝተው ወደ ምድር እንዲወጡ አዘዛቸው። የቀሩትም በመርከቡ ስብርባሪ እንጨትንና በሳንቃው ላይ ተሻገሩ። ሌሎችም በመርከቡ ገመድ ላይ እየተንጠለጠሉ ተሻገሩ። ሁሉም እንዲህ ባለ ሁኔታ በደህና ወደ ምድር ደረሱ። ጳውሎስ በመጣልያ ደሴት። ከዚህም በኋላ በዳህና በደረስን ጊዜ ደሴቲቱ መላጥያ እንደምትባል አወቅን። በዚያም የሚኖሩት አረማውያንንም አዘኑልን፣ መልካም ነገርንም አደረጉልን። ከቁርም ጽናት ከዝናቡ ብዛት የተነሳ እሳት አንድደው እንድንሞቅ ሁላችንንም ሰበሰቡን። ጳውሎስም ብዙ ጭራሮ ሰብስቦ በእሳቱ ላይ ጨመረው። እፍኝትም ከእሳቱ ወላፈን የተነሳ ወጥታ ጳውሎስን እጁን ነደፈችው። አረማውያንንም እፍኝቱ በጳውሎስ እጅ ላይ ተንጠልጥላ ባዩ ጊዜ እርስ በርሳቸው፣ ይህ ሰው ነፍሰ ገዳይ ይመስላል፣ ከባሕር እንኳን በደህና ቢወጣ በሕይወት ይኖር ዘንድ የእግዚአብሔር ፍርድ አልተወም አሉ። ጳውሎስ ግን እጁን አራግፎ እፍኝቱ በእሳት ውስጥ ጣላት፣ ጉዳትም አላገኘውም። እነርሱ ግን ወዲያውኑ የሚያብጥ ወይም ሞቶ የሚወድቅ መስሏቸው ነበር። እያዩትም ብዙ ሰዓትም ቆሙ። አንዳች እንዳልጎዳው ባዩት ጊዜም ይህስ አምላክ ነው ብለው ቃላቸውንም ለወጡ። በዚያም ቦታም አጠገብ ስሙን ፔፕልዮስ የሚባል የደሴቲቱ አለቃ መሬት ነበር። እርሱም 3 ቀን ሙሉ በደስታ በቤቱ ተቀብሎ አስተናገደን። የፔፕልዮስም አባት በንዳድና በተቅማጥ ታሞ ተኝቶ ይኖር ነበር። ጳውሎስንም እርሱ ወዳለበት ገብቶ ጸለየለት፣ እጁንም በላዩ ጭኖ ፈወሰው። ያደረገውንም ይህ ተአምር ባዩ ጊዜ በዚያች በደሴት ያሉት ድውያን ሁሉ አመጡለት፣ ፈወሳቸውንም። እጅግ ታላቅ ክብርም አከበሩን። ከእነርሱም ዘንድ ለመሄድ በተነሳን ጊዜ የሚያስፈልገንን ስንቅ ሰጡን። ከመላጥያ ወደ ሮሚ ስለመጓዛቸው። ከ3 ወርም በኋላ በዚያ ደሴት ወደ ከረመችው ወደ እስክንድርያ መርከብ ወጣን። በዚያች መርከብ ላይም የደስቁሮስ ምልክት ነበረባት። ይኸውም የመርከበኞች አምላክ የሚሉት ነው። ከዚያም ሂደን ወደ ስራኩስ ደረስን። በዚያም 3 ቀን ተቀመጥን። ከዚያም ሂደን ረውቄን ወደምትባል ሀገር ደረስን። በማግስቱም ወጣን። ከአንድ ቀንም በኋላ ከጎንዋ ንፋስ በነፈሰ ጊዜ በሁለተኛው ቀን ወደ ፔትሎስ ደረስን። በዚያም ወንድሞችን አግኝተን ተቀበሉን። በእነርሱም ዘንድ 7 ቀን እንድንቀመጥ ለመኑን። ከዚያም በኋላ ሂደን ወደ ሮሚ ደረስን። በዚያም ያሉት ወንድሞች ስለ እኛ በሰሙ ጊዜ አፍዮስ ፋሩስ እስከሚባለው ገበያና እስከ ሦስተኛው ማረፊያ ድረስ ወጥተው ተቀበሉን። ጳውሎስም ባያቸው ጊዜ እግዚአብሔርን አመሰገነ፣ ልቡም ተጽናና። ወደ ሮሜም በገባን ጊዜ መቶ አለቃውንም እስረኞችን ለሰራዊት አለቃ አስረከበ። ጳውሎስ ግን ከሚጠብቀው አንድ ወታደር ጋር ለብቻው ይቀመጥ ዘንድ ፈቀደለት። ጳውሎስ ከአይሁድ ሊቃውንት ጋር ስለመነጋገሩ። ከ3 ቀንም በኋላ ጳውሎስ የአይሁድ ቀን ታላላቅ ሰዎች ሰበሰባቸው። በተሰበሰቡም ጊዜ እንዲህ አላቸው፦ ወንድሞቻችን ሆይ፣ እነዚህ በሕዝቡ ላይ ቢሆን በአባቶቻችንንም ሕግ ላይ ቢሆን ያደረጉት ክፉ ነገር የለም። ነገር ግን በኢየሩሳሌም እንደታሰርሁ ለሮሜ ሰዎች አሳልፈው ሰጡኝ። እነርሱም መርምረው ለሞት የሚያበቃ በደል ስላላገኙብኝ ሊፈቱኝ ወደዱ።
አይሁድ ግን ሊቃወሙኝ በተነሱ ጊዜ ወደ ቄሳር ይገባኝ ለማለት ግድ ሆነብኝ። ነገር ግን ወገኖቼ የሚከስበት ነገር ኑሮኝ አይደለም። ልነግራችሁና ላስረዳችሁ ወደ እኔ እንድትመጡ ማለድኋችሁ፣ ስለ እስራኤል ተስፋና በዚህ ሰንሰለት ታስሬአለሁና። የአይሁድ ታላላቅ ሰዎችም እንዲህ አሉት፣ ለእኛስ ከአይሁድ ሀገር ስለ አንተ መልእክት አልደረሰንም። ከኢየሩሳሌም ከመጡት ወንድሞችም ቢሆን አንድ ስንኳን ከዚህ አስቀድሞ ስለ አንተ ክፉ ነገር ያወራን የነገረንም የለም። ነገር ግን በዚህ ነገር በየስፍራው ሁሉ እንዲጣሉ በእኛ ዘንድ ታውቋልና፣ ያንተን ሐሳብ ደግሞ ከእናንተ እንሰማ ዘንድ እንወዳለን። ከዚህም በኋላ ወደ እርሱ የሚመጡበት ቀን ቀጠሩና ብዙዎች ወዳረፉበት ወደ እርሱ መጡ። ከጠዋትም ጀምሮ እስከ ማታ ድረስ ስለ እግዚአብሔር መንግሥት እየመሰከረ፣ ስለ ጌታችን ስለ ኢየሱስም ከሙሴ ኦሪትና ከነቢያት እየጠቀሰ ነገራቸው። ከእነርሱም እኩሌቶቹ የተናገረውንም አመኑ፣ እኩሌቶችም ግን አልተቀበሉትም። እርስ በርሳቸውንም ባልተስማሙ ጊዜ ጳውሎስ አንዲት ቃል ከተናገረ በኋላ ከእነርሱ ተመለሱ። እንዲህም አላቸው፣ በመንፈስ ቅዱስ በነቢዩ በኢሳይያስ አንደበት ለአባቶቻችን በእውነት እንዲህ ብሎ መልካም ነገር ተናግረዋል። ወደዚህ ሕዝብ ሂድና እንዲህ በላቸው፣ መስማትንስ ትሰማላችሁ፣ ግን አታስተውሉም፤ ማየትንም ታያላችሁ፣ ግን አትመለከቱም። በዓይናችሁ እንዳያዩ፣ በጆሮአችሁንም እንዳይሰሙ፣ በልባቸውንም እንደማያስተውሉ፣ ወደ እኔም እንዳይመለሱና ይቅር እንዳልላቸው። የዚህ ሕዝብ ልባቸው ደንድነዋልና፣ ጆሮአቸውንም ደንቁረዋልና፣ ዓይናቸውንም ጨፍነዋልና። እንግዲህ ከእግዚአብሔር የተገኘች ይህች ድኅነት ለአሕዛብ እንደምትሆን እወቁ፣ እነርሱም ይሰሙታል። ይህንም በተናገራቸው ጊዜ አይሁድ እርስ በርሳቸው እጅግ እየተከራከሩ ወጥተው ሄዱ። ጳውሎስም በገንዘቡ በተከራየው ቤት 2 ዓመት ተቀመጠ። ወደ እርሱም የሚመጣውንም ሁሉ ይበቀል ነበር። ማንም ሳይከለክለው የእግዚአብሔርን መንግሥት ይሰብክ ነበር። ስለ ጌታችን ስለ ኢየሱስ ክርስቶስም እጅግ ገልጦ ያስተምር ነበር። ጳውሎስም በመጀመሪያው ጊዜ ወደ ኔሮን ቄሳር ገብቶ ነበረና ሬቶት በሰላም ሄደ። ከዚህም በኋላ 2 ዓመት ኖረ፣ ከሮም ወጣ። ከዚህም በኋላ ወደ ሮም ተመልሶ የኔሮን ቄሳር ዘመዶችን አጠመቀ። በኔሮም ትእዛዝም በሰይፍ ተመትቶ መከራውንም ታግሶ ሰማዕት ሆነ። ወንጌላዊ ሉቃስ የጻፈው የሐዋርያት ሥራ መጽሐፍ ተፈጸመ። ለእግዚአብሔር ምስጋና ይሁን፣ አሜን።